ሰላም ሰላም፣ እንደምን ቆያችሁ? ናኒ ድራማዎች ነን። What's Wrong with Secretary Kim የተሰኘውን የኮሪያ ተከታታይ ድራማ ክፍል 2 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እንጠይቃለን። በክፍል 1 እንደተመለከትነው Secretary ኪም ብዙ ዓመት ከሰራችበት የሚስተር ሊ መስሪያ ቤት ልትለቅ እንደነበር እናስታውሳለን። Secretary ኪም ከሄደችበት ስትመለስ የእነሱ ቡድን አዲስ በሚያስከፍቱት ህንፃ ላይ የመጽሐፍት ባዛር ሊያዘጋጁ እንደሆነ ለሚስተር ሊ ትነግረዋለች። ሚስተር ሊም ሀሳቡ ጥሩ እንደሆነና ነገር ግን በጣም ታዋቂ የሆነና በሰው ዘንድ የሚወደድ ጸሐፊ ማምጣት እንዳለባቸው ለኪም ይነግራታል። ኪምም ሞሮፕስ ተብሎ በብዕር ስሙ የሚጠራውን እሱን ለማምጣት እንደተነጋገሩ ብታውቅም ነገር ግን ያልተጨረሰ ስራ መስማት የማይወደውን አለቋን ሚስተር ሊ ፈርታ ስሙን ከመጥራት ትቆጠባለች። የጀመሩትንም ስራ ሲያጠናቅቁ ሙሉ በሙሉ ሪፖርት እንደምታደርግ ለሚስተር ሊ ትነግረዋለች። አዲሷ Secretary ኪም የተሰጣቸውን assignment ለመስራት ወደ ሌላ department ይሄዳሉ። እዛም ሚስተር ኮ የተባለ አንድ በጣም ገራሚ ሰራተኛን ስለሱ ትነግራታለች። ሚስተር ኮ የተባለው ይሄ ሰራተኛ 10 ተመሳሳይ ሱፎች እንዳሉትና የሚገርም ስብዕና ያለው ጥንቁቅ ሰው እንደሆነ ለኪም ትነግራታለች። ኪምም በአጠገቧ ሲያልፍ በሱፉ ጫፍ ላይ አንድ ቆሻሻ ነገርን ትመለከታለች። የሚስተር ሊ ወንድም የሆነው ሌላኛው በብዕር ስሙ የሚታወቀው ሞሮፐስ የተባለው ወደ ቤት ከብዙ ዓመት በኋላ በመመለሱ የእሱ እናትና አባት እጅግ በጣም ደስተኛ ሆኗል። ማታም ላይ እናትየው የሚወዱትን ምግብ እንደምታዘጋጅና እራት እንደምትሰራ ለሁሉም ትነግራቸዋለች። ወንድምየውን የመጥራት ሀሳብ ቢኖራትም ነገር ግን ሚስተር ሊ ሊመጣ ስለማይችል እናትየው ለ Secretary ኪም ደውላ እንደምትነግራት እሷ ካዘዘችው ምንም ነገር እምቢ እንደማይል ለአባትየው ትነግረዋለች። ታዲያ አባትየውም እንደዛ ከሆነ በደንብ ተዘጋጅታበት እራቱን ለነገ ማታ እንድታደርገው ይነግራታል። በሌላኛውም ቀን ሚስተር ኮ የተባለው ወደ እነ ኪም department ይመጣል። የጨረሱትን ፕሮጀክት ለእነሱ ሰጥቷቸው ሲሄድ ኪም አንድ ነገር ትመለከታለች። በልብሱ ላይ በሌላኛውም ቀን ያለችውን ቆሻሻ ዛሬ ደግማ ታየዋለች። ለእነሱም ይሄ ሰው አንድ ሱፍ እንዳለው ትነግራቸዋለች። ነገር ግን ሁሉም ስለማታውቀው ነገር እንዳታወራ ይጮሁባታል። የሚስተር ሊም እናት ደውላ ለ Secretary ኪም ሚስተር ሊን ለምሳ እንዲመጣ እንድትጋብዘው እንድታሳምነው ትነግራታለች። ኪምም ምንም ችግር እንደሌለውና ለምሳ እንደሚመጣ ትነግራታለች። የእሷን ነገር እምቢ ማለት የማይችለው ሚስተር ሊ እናትና አባቱ ቤት ከወንድሙ ጋር ምሳ ለመብላት ይመጣል። ታዲያ እናትና አባቱ ድንገት ስለ Secretary ኪም መናገር ይጀምራሉ። እሷን በጣም እንደሚወዷትና ለሱ አስፈላጊ ሰው እንደሆነች መናገር ይጀምራል። ታዲያ ወንድምየው ስሟ በጣም እንደሚያምርና መልኳ ምን አይነት እንደሆነ ለአባትየው መጠየቅ ይጀምራል። አባትየው በጣም የምታምርና ቆንጆ ሴት እንደሆነች ለልጅየው ይናገራል። Secretary ኪም አለቋ ምሳ ሊበላ ወደ ቤተሰቦች ቤት ስለሄደ ኪም ታዲያ ስራዎቿን ለማከናወን ትሞክራለች። እሱም የቤት ስራ በተሰጣት መሰረት ሞሮፖስ የተባለውን በብዕር ስም ብቻ የሚታወቀውን ማንም ሰው አግኝቶት የማያውቀውን ደራሲ ለማግኘት ትሞክራለች። እሱንም ታውቃለች የተባለች አንዲት ሴትን ታገኛለች። እሷ ግን ስለ እሱ ምንም ነገር መናገር እንደማትችልና ነገር ግን ስላስጨነቀቻትና የመጣችበትም ድርጅት ትልቅ ስለሆነ ኢሜሉ እንደምትሰጣት በዛ እሱ ማግኘት እንደምትችል ትነግራታለች። ኢሜሉንም ላይመልስላት ስለሚችል ብዙ ተስፋ እንዳታደርግ ትነግራታለች። ኪም በሚገርም ሁኔታ ሞሮፕስ የሚስተር ሊ ወንድም መሆኑን እንኳን አታውቅም። ኢሜሉንም በተሰጣት መሰረት እቤቷ ገብታ ለሱ ኢሜል ለማድረግ ትሞክራለች። እራትን ተመግበው ከጨረሱ በኋላ ወደ ሚስተር ሊ ማንበቢያ ክፍል ይመጣል። ወንድምየውም ከመጣ ጊዜ አንስቶ የሚጠይቀው ጥያቄ ስለ Secretary ኪም ነው። ሚስተር ሊ ግን ስለ እርሷ ምንም እንዳያወራ ደጋግሞ ቢነግሩም እሱ ግን ማውራቱን ቀጥሏል። ምክንያቱም የሚስተር ሊ ወንድም በእርሱ ላይ ባለበት ክፉኛ ቅናትና የጥላቻ መንፈስ ደካማ ጎኑ Secretary ኪም መሆኗን ተረድቷል እንጂ ስለ እርሷ ሳያውቅ ቀርቶ አይደለም። በክፍል 1 እንደምናስታውሰው Secretary ኪምን መስሪያ ቤት ድረስ መጥቶ አግኝቷትና ስልክ ቁጥሯን አስጨንቆ እንደተቀበላት የምናስታውሰው ነው። ኪምም ቤቷ ከመጣች በኋላ ሞሮፐስ ለተባለው ታዋቂ ጸሐፊ አብሮ የመስራት ጥያቄ በድርጅታቸው በኩል በራሷ ኢሜል ታደርግለታለች። ሚስተር ሊ እና ወንድምየው ጭቅጭቃቸው ቀጥሏል። አሁን የሚያነሱት ሀሳብ ስለ ኪም ይሁን እንጂ እነሱ የቆየ ጸብ አለባቸው። ወንድምየውም በድንገት ተነስቶ ድሮ ላጠፋው ነገር ሚስተር ሊን ይቅር እንዳለው፣ ነገር ግን እሱ አሁንም ለምን እንደዚህ እንደሚሆንበት ይነግረዋል። ይህንን ነገር መታገስና መስማት ያንገሸገሸው ሚስተር ሊም ተነስቶ ወጥቶ ለመሄድ ይሞክራል። ነገር ግን ወንድምየው እንዳልጨረሰና እሱን ማናገር እንደሚፈልግ ይነግረዋል። በዚህ መሀል ታዲያ ጸባቸው መጋጋል ይጀምራል። አሁንም ያረገውንና የበደለውን ነገር ይቅርታ እንዳረገለት የህፃንነት ነገር እንደሆነ አሁን እንዲተወው ለሚስተር ሊ ደጋግሞ ይነግረዋል። ሚስተር ሊም ለመውጣት ሲሞክር በንዴት የገነፈለው ወንድምየው ድንገት ሚስተር ሊን መጥቶ በቦክስ ይዘርረዋል። ትዕግስቱን ታዲያ ከዚህ በላይ ሊቆጣጠረው ያልቻለው ሚስተር ሊ ወንድሙን ለመምታት ይሞክራል። ነገር ግን በዚህ መሀል ታዲያ የአባትየው ጩኸትንና የእናትየውን ለቅሶ ይሰማል። እናትየውም ብዙ ዓመት እንደሆነውና መጣላታቸውን እንዲያቆሙ ትማጸናቸዋለች። የሚስተር ሊ ወንድም ወንድሙ ከሄደ በኋላ ኢሜይሉን check ሲያደርግ ያየውን ነገር ሊያምን አልቻለም። ምክንያቱም ከሚስተር ሊ ጸሐፊ ከሆነችው ኪም ኢሜይል ደርሶት ይመለከታል። ሚስተር ሊ ከእናትና አባቱ ቤት ከወጣ በኋላ ቀጥታ ያመራው ወደ መኖሪያ ቤቱ ሳይሆን ወደ ኪም ቤት ነበረ። ነገር ግን እሷን ሊያገኛት አልቻለም። ምክንያቱም ኪም እቃ ለመግዛት ወጥታ ነበረ። ከዛም በኋላ በድንገት ባጠገቡ ታልፋለች። Earphone በመሰካቷ አለቋ ፊት ለፊቷ መቆሙን እንኳን ልትለዩ አልቻለችም። ፊቱን ስታየው የደነገጠችው ኪም ምን ሆኖ እንደሆነ ለመጠየቅ ትሞክራለች። እቤቷም ለማስገባት ስትሞክር እቤቷ ክፉኛ የተዝረከረከው ኪም 30 ደቂቃ ብቻ እንዲጠብቃት አጽዳርታ እንደምትመለስ ትነግረዋለች። Secretary ኪምም ቤቷን ካጸዳዳች በኋላ ሚስተር ሊን ወደ ውስጥ እንዲገባ ታደርገዋለች። ከገባም በኋላ የተጎዳውን ፊቱ ለማከም ትሞክራለች። ኪም እንዴት እንደተጎዳ ብትጠይቀውም አለቋ ግን ምንም ሊነግራት አልቻለም። ካከመችው በኋላ ሚስተር ሊ የኪምን ቤት ዞር ዞር ብሎ ማየት ይጀምራል። ከዛም በኋላ የቆሻሻ ልብሷን በትራሷ የሸፈነችው ኪም ሚነካባት መስሏት ወደ አለቋ ተንደርድራ ስትመጣ እላዩ ላይ ድንገት ትወድቃለች። Secretary ኪምም በሁኔታው ተደናግጣ ለመነሳት ብትሞክርም ነገር ግን ሚስተር ሊ ለጥቂት ደቂቃ ብቻ እንዲህ እንድትቆይ ይነግራታል። ኪምም ምንም ሳትል ለጥቂት ደቂቃ እንደዛ ሆና ትቆያለች። ከደቂቃዎች በኋላ ግን ሚስተር ሊም ሆነ ኪም መደናገጥ ይጀምራሉ። እርስ በርስም ተፋፍረው የሚያደርጉት ነገር እንኳን ይጠፋቸዋል። በዚህ መሀል ታዲያ Secretary ኪም ramen እንዲበሉ ትጠይቀዋለች። እሱም በሀሳቧ ተስማምቶ አብስላለት ትሰጠዋለች። ከዚህ በፊት የ ramen ን ጣዕም ቀምሶት እንኳን የማያውቀው አለቋ ሚስተር ሊ እጅግ በጣም ደስተኛ ይሆናል። ምግቡንም ከተመገበ በኋላ ወደ ቤቱ ይሄዳል። የ secretary ኪም እህት ስትመጣ ሳህን በማየቷ ምንድን ነው ብላ ጠይቃታለች። እሷም አለቋ ሚስተር ሊ እዚህ መጥቶ ramen እንዳበሰለችለት ትነግራታለች። እህቷም ታዲያ እሷን ቀጥቅጣ በድንገት መጮህ ትጀምራለች። Ramen ለወንድ ልጅ ማብላት ፍቅር መግለጽ እንደሆነ እንዴት እንደማታውቅ ጠይቃታለች። ኪምም ታዲያ ይሄን ነገር ዛሬ ገና እንደሰማችና ነገር ግን አለቋ ክፉኛ ደብሮ ስለነበር የእሱን ሁኔታ ለማስተካከል ብላ ደስ እንዲለው እንዳበላችው ትነግራታለች። ሁለተኛም ደግማ እንዲህ እንዳታደርግና ከመሸ በኋላም አለቋም ቢሆንም እንኳን እዚህ መምጣት እንደሌለበት ለኪም ትነግራታለች። ታዲያ ይሄ ነገር ሚስተር ሊንም ተከትሎት መጥቷል። ወደ ጓደኛው ቤት መጥቶ የሆነውን ነገር ሲነግረው Secretary ኪም ለሱ ramen እንዳበሰለችለትና እንደመገበችው ይነግረዋል። ታዲያ ጓደኛውም ramen ለወንድ ልጅ ማብሰል ማለት ለሱ ያለውትን ፍቅር እየገለጸችለት እንደሆነ፣ ይሄም ለመቀራረብ እንዲረዳው ምልክት እየሰጠችው እንደሆነ ይነግረዋል። የሚስተር ሊ ወንድም ሁል ጊዜ ሲተኛ አንድ ህልም ያጋጥመዋል። ይህ ህልምም ታዲያ በተመሳሳይ ሚስተር ሊ የሚያየው ህልም አይነት ነበረ።
ልክ እርሱም እንደ ወንድሙ ዘወትር እለት እለት እንቅልፍን የሚነሳውና የሚያስጨንቀው ህልም ነው። የሚያዩት ህልም ተመሳሳይ አይነት ቦታ የተከሰተ በመሆኑ ሌላ የፊልሙ ትልቅ ሚስጥር ነው። ጠዋትም ላይ ሚስተር ሊ ወደ Secretary ኪም ቤት ይመጣል። ጓደኛው በመከረው መሰረት የእሷን ልብ ለማሸነፍ የሚያደርገውን ጥረት ሁሉ ቀጥሏል። ቁርስ እንዳልበላች ስላሰበም እቤቱ ባለው ሼፍ እንዳሰራላት ይነግራታል። ኪምም በአለቋ መለወጥ ደስተኛ ትሆናለች። አሁን ላይ የኪምና የሚስተር ሊ ግንኙነት ከአሰሪና ሰራተኛ ባለፈ አሁን ላይ በደንብ ተቀራርበዋል። ኪምም ጨራርሳ ወረቀት ለማንሳት ስትሞክር የወረቀቱ ጫፍ እጇን ይቆርጠዋል። ታዲያ ሚስተር ሊ በጣም ነበር የደነገጠው። የድሮ ሚስተር ሊ ሙሉ በሙሉ ማለት በሚቻል ሁኔታ ጸባዩም ባህሪውም ተቀይሯል። ለእሷ የሚያስብና በጣም ለእሷ የሚጠነቀቅ ሰው ሆኗል። ይሄ ነገር ታዲያ ኪምም ስለ ሊ በደንብ እንድታስብ ያደርጋታል። ኪም እዛው መስሪያ ቤታቸው ውስጥ እየተዘዋወረች ሳለ ባለፈው ስልክ የተቀበላትን ሰው ትመለከተዋለች። ወደ እሱም ቀርባ እዚህ ምን ሊሰራ እንደመጣ ትጠይቀዋለች። እሱም ጥያቄዋን ተቀብሎ ለመነጋገር እንደመጣ ይነግራታል። የሰማችውን ነገር ኪም ልታምን እራሱ አልቻለችም። ምክንያቱም እጅግ በጣም አብዝታ የምትወደውና የምታደንቀው ሞሮፐስ የተባለው ደራሲ ፊት ለፊቷ የምታየው ሰው መሆኑን ኪም ልታምን አልቻለችም። ወደ አንድ ካፌ በመሄድም የስራውን ጥሪ ከመቀበሉ በፊት proposal እንደሚያስገቡና ከዛም በኋላ ነገሮችን አጢኖ እንደሚቀበል ይነግራታል። ከዛም ልክ ሻይ ጠጥተው ከወጡ በኋላ በአሁኑ ግን ትክክለኛ ስልኳ እንድትሰጠው ይነግራታል። ምክንያቱም ኪም በባለፈው ጊዜያት የሰጠችው የውሸት ስልክ እንጂ የእሷ ትክክለኛ ስልክ አልነበረምና። ኪምም ወደ ስራ ከተመለሰች በኋላ ማታ እራት ሊጋብዛት እንደሚፈልግ አለቋ ሚስተር ሊ ይነግራታል። ማታ ላይ እንደሚጠብቃትና ቦታውን ነግሯት ይለያያል። ኪምም ከስራ ከወጣች በኋላ ልብሷን ቀይራ ወደ እሱ ለመሄድ እያመራች ሳለ የሚስተር ሊ ወንድም የሆነው ደውሎ ለአንድ ደቂቃም እሷን ማግኘት እንደሚፈልግ ይነግራታል። ሚስተር ሊም በቦታው ተገኝቶ Secretary ኪም ትወዳለች የተባለውን ነገር ሁሉ አዘጋጅቶ እየጠበቃት ነበር። ኪምም ወደ ሊ ከመግባቷ በፊት ወንድምየውን ታገኘዋለች። እዚህ ብዙም ሰዓት እንደሌላትና የሚነግራትን ነገር ቶሎ ነግሯት መግባት እንደምትፈልግ ትነግረዋለች። እሱም ያቀረበችለትን ጥያቄ እንደተቀበለና አብሯቸው መስራት እንደሚፈልግ የመጽሐፍ ባዛሩ ላይ እንደሚሳተፍ ይነግራታል። ኪምም ታዲያ ደስታዋን መቆጣጠር አልቻለችም። እሱ ብቻ ሳይሆን ለኪም አዲሱን መጽሐፍ እንዳመጣላት ይነግራታል። ታዲያ ይሄ መጽሐፍ ለማንም ገና እትም ላይ ያልበቃ ሲሆን ገና ይወጣል ተብሎ የሚጠበቅ መጽሐፍ ነው። ይሄንን እሷ አድናቂው እንደሆነችና ካሁን በኋላ ስራዎችን አብረው ስለሚሰሩ እንዳበረከተላት ይነግራታል። ይሄ ብቻ ሳይሆን መጽሐፉን ከፍታ እንድትመለከተው ይነግራታል። ኪምም ታዲያ መጽሐፉን ስትከፍተው የእሱ autograph ፈርሞ ሰጥቷታል። ኪምም እጅግ በጣም ደስተኛ ትሆናለች። በዚህ መሀል ታዲያ ከየት መጣ ሳይባል ሚስተር ሊ ይመጣል። ከኪም ላይ መጽሐፉን መንጭቆ ተቀብሎ ወደ ወንድሙ ይወረውርበታል። አጠገቧም እንዳይደርስና እዚህ ምን ሊሰራ እንደመጣ ተናግሮት Secretary ኪምን እጇን ይዞ ወደ ውስጥ ይገባል። ታዲያ ይህ ሁሉ ነገር ሲፈጠር Secretary ኪም የምታውቀው ነገር የለም። ወንድምየውም የሚሆነውን ነገር ቆሞ ከማየት ውጪ ምንም ነገር ሊያደርግ አልቻለም። ሚስተር ሊም ከሱ ጋር ምን እንደምታደርግና ምን እንደምትሰራ ይጠይቃታል። Secretary ኪም ያለውን ነገር ነግራ ለማስረዳት ብትሞክርም ታዲያ ነገር ግን ሚስተር ሊ ይሄንን ሀሳብ እንደማይቀበለውና ፕሮጀክቱን እንድትሰርዘው ሌላ ደራሲ እንድታመጣ ነግሯት በዛው ይለያያሉ። ታዲያ ቤቱ ሲመለስ ወንድሙ ቁጭ ብሎ እየጠበቀው ነበረ። አባታቸውን እንዳናገረና ፕሮጀክቱን መሰረዝ እንደማይችል ሌላ የግል ጉዳይ ከሌለው መስራት እንደሚፈልግ ለወንድሙ ይነግረዋል። በነጋታውም ታዲያ ሚስተር ሊና ኪም በጣም ተኮራርፎና ተዘጋግተው ነበረ። ይህንን ነገር መታገስ ያልቻለው ሚስተር ሊ ጠርቷት ይቅርታ ይጠይቃታል። ከዚህ በፊት ለማንም ይቅርታ ጠይቆ የማያውቀውን የአለቋን ይቅርታ ስትሰማ ኪም ይቅርታ ታደርግለታለች። ቢሮ ከገቡም በኋላ በድንገት ብድግ ብሎ ሊስማት ይሞክራል። ታዲያ በዚህ ቅጽበት ታዲያ ሚስተር ሊ ልክ አይኑን ሲጨፍን በህልሙ የሚያየው ነገር በድንገት ይመጣል። በህልሙ የሚያያትም ሴት ልትይዘው ስትሞክር ያያል። ከዛም በቅጽበት ኪምን ወንበሯን ገፍትሮ ይወረውራታል።
እሷም በነገሮች ተደናግጣ አኩርፋው ጥላው ትወጣለች። ከዛም በኋላ ሚስተር ሊ እቤትም ከገባ በኋላ text ቢያደርግላትም የይቅርታ መልእክት ቢልክላትም ኪም ግን ምንም አይነት መልስ ልትሰጠው አልቻለችም። በነጋታው ታዲያ የሚስተር ሊ ወንድም የሆነው ይመጣል። ምክንያቱም ደግሞ አባትየው ስራውን እንዲሰራ ፈቃዱን ስለሰጠው ስለ ስራው ለመነጋገር ነበረ። ሚስተር ሊ መስራት ባይፈልግም እንኳን የአባቱ ትዕዛዝ ስለሆነ በግድም ቢሆን ለመቀበል ወስኗል። ሞረፐስ የተባለው የሚስተር ሊ ወንድም ሲወጣ ሁሉም ሰው የእሱ ወንድም መሆኑን መስማታቸውና የሚወዱት ጸሐፊ በመሆኑ ደስተኛ ሆነዋል። አዲሷ secretary ኪምም የምትኖርበት ቤት በመራቁ አዲስ ቤት ተከራይታ እዛው አቅራቢያ ትመጣለች። ስትመጣ ያየችውን ነገር ልታምን አልቻለችም። ምክንያቱም ደግሞ ሚስተር ኮ ሱፉን እየሰፋ በማግኘቷ ነው። እሱም ራሱን እንደ ሀብታም አስመስሎ ሳይሆን ብር ማውጣት እንደማይወድ ለዛ እንደሆነ ይነግራታል። ለእሷም አንድ ቃል ብተነፍስ ከእሷ ጋር ኃይለኛ ጸብ እንደሚፈጠር ይነግራታል። እስከ ዛሬ ደግሞ ምንም ያልጠረጠረችው ሁል ጊዜም ቢሆን ትርፍ ነገሮችን ይዞ እንደሚሄድ፣ ቁልፍ ቢበጠስበት ራሱ ሌላ ቁልፍ ይዞ እንደሚሄድ ይነግራታል። አፏንም ዘግታ እንድትኖርና ለማንም ሰው እንዳትናገር ነግሯት እንድትሄድ ያደርጋታል። ሚስተር ሊ ቀን ላይ ያስቀየማትን secretary ኪምን ለመታረቅ እሷ በምትሄድበት ቦታ ሁሉ እሷን መከተል ይጀምራል። በራሱ schedule ለመሄድ ቢፈልግም ነገር ግን እሷ እንደዚህ አይነት ቦታዎች ትወስዷለች። ሚስተር ሊ እንደዚህ አይነት ቦታዎች ሄዶም ሆኖ ሰምቶም ባያውቅም ነገር ግን እሷን ይቅርታ እንድታደርግለት ያለው አማራጭ እንደሷ መሆን ነው። በሚገርም ሁኔታ እዛ እሷ የምታደርገውን ነገር ካየ እዛ መብላትም ይማራል። ከእሷ ጋር ሳያስቡት ጥሩ ጊዜዎችን ማሳለፍ ይጀምራሉ። ኪምም በነጋታው ወደ ስራ ለመሄድ ስትዘጋጅ አንድ ስልክ ይደወልላታል። እሱም ከፖሊስ ጣቢያ ነበረ። የኪም እህት ብትዋሻትም ኪም ግን በ1994 የመታገት አደጋ ደርሶባት ነበረ። ፖሊሱም ከእሷ ጋር አብሮ የታገተው የያሚ group ልጅ እንደሆነ ይነግራታል። ይሄ group ድርጅትም ደግሞ እሷ የምትሰራበት ሚስተር ሊ አለቃ የሆነበት ድርጅት ነው። ዓመተ ምሕረቱን ስትሰማ በድንገት መደንገጥ ትጀምራለች። ምክንያቱም ደግሞ ከዚህ በፊት ሚስተር ሊ ሲያጫውታት እስከ 1994 ደህና እንደነበር፣ ከዛ በኋላ ግን ህይወቱ ምስቅልቅሉ እንደወጣ የተናገራት ነገር በድንገት ታስታውሳለች። ፖሊሱም እርግጠኛ ባይሆንም ነገር ግን የድርጅቱ ፕሬዝዳንት አንደኛው ልጅ እንደታገተ ለኪም ይነግራታል። ኪምም ወደ ስራ ከመጣች በኋላ ለሚስተር ሊ ጓደኛ ለሆነው ከዚህ በፊት የእገታ አደጋ ደርሶበት እንደሚያውቅ ትጠይቋለች። እሱም እንዲህ አይነት ነገርን በፍጹም አጫውቷት እንደማያውቅ ይነግራታል። ኪምም ታዲያ እርግጠኛ ሆና ታግቶ የነበረው ሚስተር ሊ እንደሆነ ትደርስበታለች። ይህንንም የሆነበት ምክንያት እግሩ ላይ ባየችው ምልክት ምክንያት አብሮ ታግቶ የነበረው ልጅ እሱ ነው ብላ እርግጠኛ ሆና ትደመድማለች። Secretary ኪምም ወደ ሚስተር ሊ መታ ላደረገላት ነገር በእንባ ጭምር ታመሰግናለች። በዛ ክፉ ቀን ስላጽናናትና ስለደገፋት ታመሰግነዋለች። እሱ ነገሩ ምን እንደሆነ ባይገባውም ምስጋናውን ይቀበላል። ኪምም በታገቱ ጊዜ አብሯት ታግቶ የነበረው ሕፃን ስትፈራና ስትደነግጥ አውጥቶ ካራሜል የተሰኘውን ከረሜላ ሰጥቶ እንዳጽናናትና ከዚህ እንደሚወጡ በሰላም የነገራትን ነገር ሁሉ ታስታውሳለች። ነገር ግን ኪም በድንገት መደንገጥ ትጀምራለች። ምክንያቱም ሞሮፐስ የተባለው የኪም ወንድም የጻፈው ታሪክ የራሱ ታሪክ ብሎ እሷ ታግታበት ከነበረው ታሪክ ጋር ተመሳሳይ ሆኖ በማግኘቱ ትደነግጣለች። ምክንያቱም ደግሞ አብሯት የታገተው ሚስተር ሊ እንደሆነ የምታስበው ነገር ግን ታሪኩን ሙሉ በሙሉ የጻፈው ሞሮፐስ የተባለው የሚስተር ሊ ወንድም ሆኖ በማግኘቷ በጣም ትደነግጣለች። አንዱም ነገር ሳይቀር እያንዳንዱ ቤት ውስጥ የተፈጠረው የቤቱ አቀማመጥ፣ ቤት ውስጥ የነበሩት እቃዎች በሙሉ በዛ በሰፈረው ጽሑፍ ላይ በማየቷ ኪም ነገሩን ይበልጥ ውስብስብ ያደርግባታል። ኪምም ሕፃን ሆና ከእገታው በኋላ አብሯት ታግቶ የነበረው ልጅ የቤተሰቡን መጠሪያ ስም ሊ ብቻ ጀምሮ ሲጠራ እንጂ ሙሉ ስሙን ሊነግራት አልፈቀደም ነበር። ነገር ግን ደግማ ስትጠይቀው ሊ ከሚለው በኋላ ያለውን ስም ባለመስማቷ አሁንም ክፉኛ ጥርጣሬ አድርባታል። ምክንያቱም ደግሞ አብሮ ታግቷት የነበረው ሚስተር ሊ ይሆን ወይስ ወንድምየው ብላ ትጨነቃለች። ወደ ሚስተር ሊ መታ ሕፃን ሆኖ እገታ ደርሶበት እንደሚያውቅ፣ በ1994ም ታግቶ ብዙ ቀን እንደቆየ ጠይቀዋለች። እሱ ግን እንዲህ አይነት ነገር እንዳላጋጠመው በህይወቱ ይነግራታል። ከዛም ቀጥላ መታ ለወንድምየው የጻፈውን ነገር በምን አውቆት እንደጻፈው ትጠይቋለች። ወንድምየውም ደግሞ በ1994 እሱ እገታ እንደደረሰበትና የጻፈው ነገር ሁሉ የእሱ ታሪክ እንደሆነ ይነግራታል። ነገር ግን አብራው ታግታ የነበረችዋ ልጅ እሷ ትሁን አትሁን ምንም እንደማያውቅ ይነግራታል። ከዛም በኋላ ታሪኩን ማጫወት ይጀምራል። አራተኛ ክፍል የገባው ሁለት ክፍል ዘሎ እንደሆነ፣ በጣም ጎበዝ ስለሆነ ሁለቱን ክፍል እንዳዘለሉት አስተማሪዎች ይነግራታል። ልጅ ሆኖ ወንድሙ በጣም እንደሚቀናበትና እሱ perfect የሚባል ልጅ እንደነበረ፣ በዛ ምክንያት ከወንድሙ ጋር ከልጅነታቸው ጀምሮ እንደማይስማሙ ይነግራታል። ነገር ግን ኪም ይሄንኑ ታሪክ ሚስተር ሊ የራሱ ታሪክ እንደሆነ ነግሯታል። ይበልጥ ሁኔታዎች ውስብስብ ይሆኑባታል። ምክንያቱም አሁን ላይ ወንድምየው የሚያወራው ሙሉ በሙሉ ታሪኩ የሚገናኘው ከሱ ጋር ሳይሆን ከሚስተር ሊ ጋር በመሆኑ ጭምር ነው። ሚስተር ሊ በመንገድ ላይ ሲያልፍ አብረው ቁጭ ብለው ይመለከታቸዋል። በዚህም አዝኖ ወደ ቤቱ ይሄዳል። በሌላኛውም ቀን ታዲያ ኪም ወደ ሚስተር ሊ እቤት መታ ዶክመንቶችን ስታገላብጥ የራሷን ፋይል ታገኛለች። CV ዋን ስታይ ምንም አይነት የስራ ልምድ የሌላትና ፈተናም ጭምር ከሌሎቹ ተፈታኞች አንጻር ዝቅተኛ ፈተና ያገኘችው እሷ ናት። ቀጥላም የሌሎቹን document ማየት ስትጀምር ሌሎቹ በጣም ከፍተኛ የሆነ የትምህርት ዝግጅት ያላቸውና በ interview ም ሆነ በ practical ፈተና ከፍተኛ ውጤት ያመጡ እንደሆኑ ታያለች። አንድ ብቻ ሳይሆን ሌሎችንም ገልጻ ስትመለከት ከሷ የተሻለ ውጤት ያላቸው ነበሩ። በዚህ መሀል ታዲያ ሚስተር ሊ ይመጣል። እሷም ለምን ይህ ሁሉ ሰው ከእሷ የተሻለ ውጤትና የትምህርት ዝግጅት እያለው እሷን እንዴት ሊመርጣት እንደቻለ እና እንዴት ሊቀጥራት እንደቻለ ጠይቋል። እሱም የተለየ ምክንያት እንደሌለ ይነግራታል። የሚስተር ሊ ወንድም የሆነው ሞሮፐስ ለቤተሰቡ በህይወቱ አሁን አስፈላጊ ሰው እንደመጣና ነገሩን ትንሽ አረጋግቶ እንደሚነግራቸው ለቤተሰቦቹ ነግሯቸው ከቤት ይወጣል። ከዛም በኋላ የመጣው ወደ ኪም መስሪያ ቤት ነበር። ማታ ላይ እራት ሊጋብዛት እንደሚፈልግና ስለ አንዳንድ ነገር ሊያወራት እንደሚፈልግ ይነግራታል። እሷም ነገሩን ሳታቅማማ እሺ ትለዋለች። ሚስተር ሊም ኪምን ለስራ እየፈለጋት እንደሆነና መኪና ውስጥ እንድትጠብቀው ይነግራታል። ከወንድሙም ጋር ለጥቂት ጊዜ ማውራት እንደሚፈልግ ያሳውቃታል። ወንድምየውም በአሁኑ እሱ አሸናፊ እንደሆነና እጣ ፋንታ ከእሷ ጋር እንዳገናኘው ማንም ሰው ሊለያቸው እንደማይችለው ይነግረዋል። ሚስተር ሊም እንዲሞክረውና ማን መጨረሻ ላይ አሸናፊ እንደሆነ ብንለይ ይሻላል ብሎት ይሄዳል። ኪምም ዛሬ ማታ ከሚስተር ሊ ጋር የድርጅቱ እራት ቀጠሮ ቢኖርባቸውም ነገር ግን የምትሄድበት ቦታ እንዳለና እራቱን ብቻውን እንዲሄድ ነግራው ተሰናብታው ትሄዳለች። ከስራ ከወጣችም በኋላ ለሚስተር ሊ ወንድም ለሆነው ትደውላለች። እሱም እዛው አቅራቢያ ነበረ። ታዲያ ለስራ የወጣው ሚስተር ሊ ባያቸውም ነገር ግን የእሱ ጓደኛ የሆነው እነሱን እንዳያቸው የቻለውን ጥረት ያደርጋል። አይኑን ሸፍኖ ኪምና ወንድምየው ከዛ ቦታ በፍጥነት እስከሚሄዱ ድረስ የአለቃውን አይን ምንም ማድረግ እንኳን ባይችል ሸፍኖ ለመቆየት ይሞክራል። ሚስተር ሊ ቢያስጠነቅቀው ምንም ቢለውም ነገር ግን እሱ አይኑን ይዞ ከመልቀቅ ፈቀቅ አላለም። ከዛም በኋላ እነሱ መሄዳቸውን ካረጋገጠ በኋላ አይኑን ይለቀዋል። ኪምም ወንድምየው ይዟት ሄዶ ከራት በፊት ታግተው የነበሩበት ቦታ ይወስዳታል። ነገር ግን የሚያወራው ነገርም ሆነ የሚያሳያት ነገር ምንም ሊገጥምላት አልቻለም። ምክንያቱም ደግሞ እሱ አብዛኛውን ነገር እንደማያስታውስና ጥቂቱን ነገር ብቻ ስለ እገታው እንደሚያስታውስ ይነግራታል። ኪምም አብዛኛውን ጊዜ የምታየው ህልም እንዳለና እሱም ያንን ነገር እንደሚያየው ትጠይቋለች። እሱም የዕለት ዕለት ስቃዩ እንደሆነና ብዙ ጊዜ መተኛት እንደማይችል ይነግራታል። እራት ሊበሉም አንድ ሬስቶራንት ከገቡ በኋላ ኪምን ካሁን በኋላ ወይዘሪት እያለ መጥራት እንደማይፈልግና በስሟ መጥራት እንደሚፈልግ፣ ከእሷ ጋር ይበልጥ መቀራረብ እንደሚፈልግ ይነግራታል። በዚህ መሀል ታዲያ አለቋ ደውሎ አሁኑኑ ለስራ እንደሚፈልጋት ይነግራታል። ሲወጡም ታዲያ አለቋን ፊት ለፊት ታገኘዋለች። ለአስቸኳይ ስራ ፈልጓት እንደሆነ እዚህ የመጣው ለወንድምየው ይነግረዋል። ወንድምየውም ታዲያ ዛሬ ቀኑ ሙሉ ለምን ለአስቸኳይ ስራ እንደሚፈልጋትና እያከታተለ እንደሚረብሻቸው ቢጠይቀው ሚስተር ሊ ግን ምንም መልስ ሳይሰጠው ዝም ይላል። ቻውም ሲባባሉ ሞሮፐስ ወይም ሚስተር ሊ ብላ በአባትየው ስም ሳይሆን የጠራችው በትክክለኛ ስሙ ዮንግ ብላ ነበረ። ይሄም ደግሞ ለሚስተር ሊ በጣም ሌላኛው ጭንቀት ነበረ። ተሰናብቷቸውም ይሄዳል። ሚስተር ሊ ታዲያ ስራ ብሎ አስቸኳይ ብሎ አንገብግቦ ቢወስዳትም ነገር ግን ያመጣት ቤቷ ነበረ። እሷንም ከዚህ በላይ እንዳታፈጋውና አንድ ላይ ከእሷ ጋር መሆን እንደሚፈልግ በግልጽ አስረግጦ ይነግራታል። ኪምም ግን አሁን ይህንን እያለ ያለው ውስጡ ባደረበት ክፉኛ ቅናት እንጂ ትክክለኛ ወዷት እንዳልሆነ ነግራው ትሄዳለች። በየዓመቱ የሚካሄደው የሰራተኞች በዲፓርትመንታቸው ጉዞ ቀን ታዲያ ይደርሳል። የሚስተር ሊ ቡድኖች የሆኑ ሁሉም የሱን secretary ጨምሮ ጉዞ ይሄዳሉ። ከሄዱም በኋላ ስለደበራቸው መጠጥ ለመግዛት ተያይዘው ይወጣሉ። ከወጡም በኋላ ግን አስፋልት ለመሻገር ሲሉ ያዩትን ነገር ሊያምኑ አልቻሉም። ምክንያቱም ታዲያ ፊት ለፊታቸው የቆመው አንድም ቀንም ታዲያ ቢሆን በዚህ ሁሉ ዓመታት ውስጥ ጉዞ መጥቶ የማያውቀው የድርጅቱ ፕሬዚዳንት የሆነው ሚስተር ሊ ነበረ። ይሄ ነገር ታዲያ ኪምንም ጨምሮ ሌሎቹንም ሁሉ እጅግ በጣም ያስደነግጣቸዋል። ሚስተር ሊም እዚህ የመጣው ውድ ጊዜው ለእነሱ ሊሰዋ እንደሆነና ከእነሱ ጋር ሊያሳልፍ እንደመጣ ያበስራቸዋል። ታዲያ ሊዝናኑና ሊደሰቱ የመጡት ሙሉ የዲፓርትመንቱ አባላቶች መዝናናታቸው ቀርቶ በሚስተር ሊ ፊት ለፊት ያስቀምጡትን ትተው የመጡትን የቤት ስራቸውን ሁሉም አንድ ባንድ እየወጣ present ማድረግ ይጀምራል። ሚስተር ኮንም present ሲያደርግ ሁሉም በጭንቀትም ሆነ በድብርት ሆኖ ይሰማዋል። ልክ እሱ ከጨረሰ በኋላ ግን ነገሩን ሊቋቋሙ ያልቻለው በእነሱ schedule እንዲመሩ ያደርጋል። ከዛም ቀጥለው ሁለት ጥንድ ጥንድ ሆነው የሚጫወቱ ጨዋታ መጀመር ይጀምራሉ። በዚህ መሀል ታዲያ ዝናብ ይዘንባል። በቡድናቸው መሰረት አብረው የደረሳቸው ሚስተር ሊ እና secretary ኪም ዝናብን ለመጠለል ወደ አንድ ቦታ ያመራሉ። እዛም ተጠልለው እያወሩ ሳሉ ኪም ድንገት ቁጭ ባለችበት ሸረሪት ማየት ትጀምራለች። የሸረሪት phobia ዋም ተነስቶ ድንገት ማልቀስና መጮህ ትጀምራለች። በዚህ ቅጽበት ታዲያ ሚስተር ሊ ብድግ ብሎ ሸረሪቱን ገሎ እሷን ለማጽናናት ይሞክራል። ሸረሪቱ እንደሄደና ከዚህ በኋላ ምንም እንዳትፈራ ሁሉ ነገር ሰላም እንደሚሆን ይነግራታል። አንስቶም የካራሜል ከረሜላ አንስቶ ይሰጣታል። ይሄም ታዲያ ኪምን ያስደነግጣታል። ምክንያቱም የተናገረው ቃላትና ስትደነግጥ አንስቶ የሰጣት ካራሜል ልጅ ሆና አብራ ከታገተችው ሕፃን ጋር ድርጊቱ ሙሉ በሙሉ ይመሳሰልባታል። ኪምም እጅግ በጣም ግራ ትጋባለች። ክፍል 3 በቀጣይ ይቀርባል። ስለተከታተላችሁኝ አመሰግናለሁ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቻው።